በራሴ መንገድ ሄጄ ምንድነው ልመረምር፣ ለመቀበል ወይም ላለመቀበል መርምሬያለሁ። ያንን ነገር ስመረምር ምንድነው በትልቁ ነገር መምህራችንም እንዳሉት የሚያስተምሩት ወይም ስብከቱ ወደ ራስ መሆን ስለሌለበት፣ ስብከቱ የእግዚአብሔርን መንግስት ስለመግለጥ ከሆነ፣ የመዳኛን መንገድ ስለመግለጥ ከሆነ፣ ስለ ቅዱስ ቁርባን፣ ስለ ንስሐ ከሆነ ለኔ ይሄ እንደ ስህተት አልቆጥረው።
አሁን ሰው ዝም ብሎ ተገልጦ ሰይጣን ዝም ብሎ ግልጥ ብሎ እኔ ሰይጣን ነኝ ቢለኝ ማን ይሰማዋል? ማን ይሰማዋል? ግን በጎ እየመሰለ በጎ እየሆነ እየታየ ከመጣ እንዲያ ነው ሊስብ የሚችለው። ቅዱስ ኢሬኔዎስ ምንድን ነው? ኑፋቄ ወይም ጥፋት እርቃኑን አይቆምም። እርቃኑን ከቆመማ ማንም ያውቀዋል። መሸፈኛ እኮ ይኖረዋል። ጸልዩ ምናምን በሉ እኮ መሸፈኛ አለው፣ መሸፈኛ አለው። ተገልጦ ፈጽሞ ሊመጣ አይችልም። ይሄ ጠባዩ ነው ሁሌ የምናገኘው። ይህን ነገር በደንብ ከመነሻው የቤተክርስቲያን ፈተና ስለሆነ እንየው። የሐዋርያት ሥራ ምዕራፍ 8 ላይ ገና ሐዋርያት ዓለምን ለማስተማር ሲወጡ አንድ ሲሞን የሚባል ሰው ታስታውሳላችሁ? ሲሞን ስራው ምን ነበረ? ሐዋርያትን እጄን በጫንሁበት መንፈስ ቅዱስ እንዲያድር ስልጣን ስጡኝ አላቸው። ገንዘብ ወስዶ ወርቅከ ለከ ይኩንከ ለሕርትምና፣ ወርቅህ ብርህ ለጥፋት ይሁንህ፣ ይመስለከኑ ዘበወርቅ ትሳየጦ ለጸጋ እግዚአብሔር፣ የእግዚአብሔርን ጸጋ በወርቅ የምትገዛው መስሎሃልን አለው ቅዱስ ጴጥሮስ። በኋላ ግን ምን አለ እሱ? ወደ አንጾኪያም ወረደ። መንፈስ ቅዱስን እስከ ማለት ደረሰ። እጁን እየጫነ ሀብትህ እንዲህ ነው፣ ጸጋህ እንዲህ ነው እያለ መናገር ጀመረ። በኋላ ከበሬው እፍ ቢልበት ከሁለት ተሰነጠቀ። ታምራትማ ይህች ናት አለና ሰው ግር ብሎ አመነ። ቅዱስ ጴጥሮስ ያንን በሬ አስነሳው። አይ የጴጥሮስ ይበልጣል አለና ሰው ወደ ጴጥሮስ ተመለሰ። እንደገና ያ ሰው ብድግ አለና አፈፍ ብሎ በድረግ ብሎ ምድር ለቆ እንግዲህ እምቢ ካላችሁ አረግሁላችሁ ብሎ ወደ ሰማይ ወጣ። አረገ፣ የእውነት አረገ ወደ ሰማይ። ቅዱስ ዮሐንስ ጴጥሮስ ምን አለው? አባታችን አንተ አለህ ብዬ እኮ ነው። ሊያርግ ነው ሰውየው ሄደ። በቃ አጋንንት ነው ይዞት የወጣ ረቂቅ አይደል? ይዞት ከፍ አደረገው። ተው ከፍ ይበል ተው አለው። ከፍ ሲል ሲያማተብበት ተንኮቻኩቶ ወደቀ። ሲሞን እኮ ምን አደረገ? ፈውሷል። ጋኔ በሬውን ከሁለት ሰንጥቋል፣ አርጓል። በቅቶ ነው በቅቶ ነው ወይ? የበቃና ያልበቃ መለየ ይጠይቃል። ሲሞን ይጠቅሳል፣ ከብሉይ ይጠቅሳል፣ ከነበረው ይጠቅሳል። የጠቀሰ ሁሉ በትክክል ነው ወይ ነው እንዴ? ቅድም ወንድማችን መምህራችን አነስተዋል። ላፎምያ ሰይጣን ምንድን ነው የጠቀሰው ታስታውሳላችሁ? አብርሃም ከኦሪት ዘፍጥረት አብርሃም ባለጸጋ ነበረ፣ ሚስትም ነበረችው። እነሆ አንቺም እንደ አብርሃም ልታገቢ ይገባል። ጥቅስ እኮ ነው የጠቀሰ። ኧረ ጎበዝ ቃለ እግዚአብሔር ያስተምራል ማለት ለክርስቶስ አልጠቀሰም። ራሱ ዲያብሎስ ዮሐን ማቴዎስ ወንጌል ምዕራፍ 4 ላይ ምንድን ነው ያለው? ሰው በእንጀራ ብቻ አይኖርም ሲለው ክርስቶስ ራሱ መልሶ ሁለተኛ ምን አለ? ቃሉ እንዲህ ይላል፣ ከዚህ መርብ ለውደቅ እግዚአብሔር መላእክቱን ይልክልሃል ይላል ብሎ አልጠቀሰም? እና ለክርስቶስ የጠቀሰ በሰው አድሮ የማይጠቅስ ኑሯል እንዴ? እንዴት ነው እጅል ምን ሆነው አለ አይደለ? እዚያ እኮ አሳይቶናል። አባ ጊዮርጊስ ዘጋስጫ ቢቱ የሚባል ሰው አስቸገራቸው። ቢቱ ከቢቱ ሰይጣን እምቢቱ ይሄይ ሰይጣን አሉ። ከቢቱ ሰይጣን ይሻላል አሉ። ሰይጣንን ስታማትብበት ይሸሻል። ቢቱ ግን ስታማትብ በሰውነቱ ይቆማል፣ ስትለየው በሰይጣንነቱ ያስታል አሉ። አሁን እኮ የምንቸገረው እንደ ሰውም እንደ ሰይጣን የሚሆኑ ሰዎች የሉንም። እውነት እንዲህ አይነት ችግር ስለሆነ ነው አንዱ ምንቸገረው። እና ካልጠቀሱማ ምን ያከትለኛል? በደንብ ሰፋ አድርገው እጅጌያቸውን አስረዝመው ካልመጡማ ምን ያስከትለኛል? እንደዚያ እኮ ነው የሚደረገው። ቅድም መምህራችን አነስተዋል። የበግ ለምድ ምን ያለብሳቸዋል? የበግ ለምድ ማለት ምን ማለት ነው? ምዕመናን በግ የተባሉ እኮ ምዕመናን ናቸው። ምዕመናን በመምሰል ሕይወታቸውን በመምሰል በመጥቀስ እንዲህ ይመጣሉ ነው ያለን። ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቃቸዋላችሁ። ከኩርንችት በለስን ከአሜከላ ዘይትን ማን ይለቅማል ነው ያለን። ማን ይለቅማል? ግብሩ መጨረሻው ፍጻሜው አለ ወይ? የለም። እሱ ነው ያለው።